የመከላከያ ሰራዊታችን ድል ምስጢሮች ከመናገሬ በፊት በጣም ተገቢ የሚሆነው መከላከያ የሚባለው ተቋም በብሔራዊ ደረጃ ያለው status፣ ያለው ቦታ ምንድን ነው የሚለውን ማወቅ እጅግ አስፈላጊ ነው የሚሆነው። መከላከያ ተቋማችን ወይንም ደግሞ በየትኛውም ሀገር የሚገኝ መከላከያ፣ የጥቁሮች፣ የነጮች፣ የበለጸጉ ሀገሮች፣ የድሃ ሀገሮች መከላከያ ያለው ቦታ ቁልፍ የብሔራዊ ማስፈጸሚያ አቅም ተብሎ ይወሰዳል። በባዕድ ቋንቋ key instrument of national power ተብሎ ይወሰዳል። ይሄ ስሙን ለማሳመር ሳይሆን ከዚህ ያለፈ የራሱ የሆነ መነሻዎች ስላሉት ነው። ቁልፍ የብሔራዊ ማስፈጸሚያ አካል ተብሎ የሚወሰደው ከሌሎቹ መካከል ተመርጦ የብሔራዊ ማስፈጸሚያ አካሎች አራት አምስትም ናቸው በአንዳንድ ነገር፣ በሌሎች ደግሞ እስከ ሰባትም ይሄዳሉ። አራቱን ብቻ ያየን እንደሆነ በባዕድ ቋንቋ በ abbreviation DIME ተብሎ ይቀመጣል። ዲፕሎማሲ ተቋምን የሚወክል፣ information ተቋምን የሚወክል፣ የመከላከያ ተቋምን የሚወክልና የኢኮኖሚ ተቋምን የሚወክል ተደርጎ DIME ተብሎ ይወሰዳል። በሌላው አደግን በሚሉት አገሮች ደግሞ DIMELIF ይሉታል። L ን የሚጨምሩት ሕግም አንዱ የብሔራዊ አቅም ማስፈጸሚያ ነው ብለው ስለሚያምኑ ነው። ከኢኮኖሚ ባሻገር ፋይናንስ ደግሞ ራሱ ብቻውን ራሱን ችሎ አንድ የብሔራዊ ማስፈጸሚያ አቅም ነው ብሎ ይወስዳሉ። የእኛውን መከላከያ ከአራቱ እንኳን ብንወስድ እርስ በርሳቸው በጣም integration ያላቸው፣ እርስ በራሳቸው የሚመጋገቡ ቢሆንም እንኳ ከዲፕሎማሲው ጋር፣ ከ information ጋር፣ ከኢኮኖሚው ጋር መከላከያ ግን ለየት ያለ ስፍራ አለው። አለቆቼና የስራ ባልደረቦቼም ይሄንን አይቃወሙት። ምክንያቱ ምንድን ነው? አንድ ምሳሌ ብቻ ለማሳየት፣ እንደሚታወቀው መከላከያ የሚቋቋምበት የመጨረሻው ጉዳይ ሌሎች የብሔራዊ ማስፈጸሚያ አቅሞች secure ማድረግ የማይችሉትን interest፣ national interest secure ለማድረግ ነው። የብሔራዊ ጥቅም የሚባሉት የራሳቸው ደረጃ አላቸው። የመጀመሪያው survival interest ይባላል፣ የህልውና interest። ቀጥሎ peripheral፣ major እንደዚህ እያሉ ይመጣሉ። የየትኛውም ሀገር መከላከያ የትኛውንም ሌሎች የብሔራዊ አቅሞች የትኛውንም ኃይል ያህል ቢዘምኑ፣ አቅሙ ቢኖራቸው ይሄ የህልውና ብሔራዊ ጥቅም የሚባለውን secure ማድረግ አይችሉም። የህልውና ጥቅም መረጋገጥ የሚችለው በመከላከያና በመከላከያ ብቻ ነው። ይሄ ማለት የሌሎች እገዛዎች አያስፈልጉትም ማለት አይደለም። ይሄ የኔ philosophy ም አይደለም። Already በመሬት ላይ ያለ ፍልስፍና፣ ዓለም እየሰራበት ያለ፣ እኛም ደግሞ ከዓለም አንዱ ሀገር እንደመሆናችን መጠን የምንሰራበት ነው የሚሆነው እና ብቻውን survival interest secure ያደርጋል። ለምሳሌ ብሔራዊ ጥቅማችንን secure ከማድረግ አንጻር ዲፕሎማሲ እንደ አንዱ የብሔራዊ ማስፈጸሚያ አቅም የተወሰነ ያህል ሄዶ secure ማድረግ ቢያቅተውና somewhere else ቢቆም immediately take over አድርጎ survival interest ኣችንን የሚያስጠብቅ መከላከያ ነው። ልክ ይህንን ሲያደርግ ደግሞ ዲፕሎማሲውም ይሰራል፣ ጦርነት ውስጥ በምንሆንበት ጊዜ intelligence ኡም ይሰራል፣ ኢኮኖሚውም ይሰራል። ኢኮኖሚው ጦርነቱን የሚሸከም፣ መከላከያን የሚሸከም ከመሆን አንጻር የራሱ ሚና አለው። Information ደግሞ መከላከያን በ information ከመመገብ አንጻር በብሔራዊ ደረጃ የራሱ አስተዋጽኦ አለው። እንደገናም ደግሞ ዲፕሎማሲው ከጦርነት በፊት፣ በጦርነት መካከል፣ ከጦርነትም በኋላ ስራዎችን ይሰራል። ግን የመጨረሻዋ ቀን ላይ እንደ የመጨረሻ ብሔራዊ አቅም ምሽግ ይህንን ስራ የሚረከበው መከላከያ ነው። በዚህም ምክንያት ነው በባዕድ ቋንቋ defense is key instrumental national power asset ብሎ የሚያስቀምጡት ወይ ደግሞ defense key instrument of national power ነው ብሎ የሚያስቀምጡት በዚህ ምክንያት ነው። የእኛን መከላከያ ያየን እንደሆነ በደርግ ጊዜ የነበረው እሳቤ ሌላ ነው። በኃይለ ሥላሴ ጊዜ የነበረውም እንዲሁ፣ ደግሞም አሁን በኢህአዴግ ጊዜ የነበረውም ሁኔታ እጅግ የተዘበራረቀ፣ በተለይም በወያኔ ወቅት የአንድ ብሔር የበላይነት የሰፈነበት፣ የመንደር መሪዎች የተኮለኮሉበት፣ ethnic balance ያልጠበቀ፣ merit የማይታሰብበት፣ ዛሬ እየተዋጉ እየሰሩ ድልን ያስመዘገቡ እንቁዬ ጀነራሎችና መሪዎች ታፍነው እንዳይሰሩ ተደርገው ቦታ ተከልክለው ብቃታቸውና ያላቸው አቅም ተሸፍኖ በመቆየቱ ምክንያት የመከላከያ ኃይላችን በእርግጥም ኢትዮጵያን የሚመስል ብሔራዊ የማስፈጸሚያ አቅም ነው ብሎ ማስቀመጥ አይቻልም ነበር። ይሄንን ታሳቢ ያደረገ የለውጥ መንግስት አንደኛ በዚህ ቀጠና ውስጥ እንደሚኖር ሀገር potential threat ኦቻችንን ታሳቢ ያደረገ፣ ችግር ሳይመጣ መከላከል የሚችል፣ ከመጣም ደግሞ በአጭር ጊዜ ውስጥ በአጭር resource tackle ማድረግ የሚችል የመከላከያ ኃይል እንዲኖረን ቁርጠኛ መነሳሳትና ፍላጎት ስለነበረው ወደ ሪፎርም ገብቷል። ስለዚህ የመከላከያን የድል ምስጢሮች ስናወራ የመጀመሪያ acknowledge ማድረግ ያለብን፣ በዚህ መድረክም ደጋግሜ acknowledge ማድረግ የምፈልገው፣ አዲሱ መንግስት፣ የለውጥ መንግስት ቅድም ስጠቅስ የነበረውን አይነት መከላከያ ሊኖረኝ ይገባል በሚል አንድም አመራር በመስጠቱ፣ ሁለትም አቅጣጫዎችን በማስቀመጥ የቅርብ ድጋፍ በማድረግ፣ ሶስተኛ ደግሞ መከላከያ ካለ resource አይገነባምና ተገቢውን resource በመመደብ ትኩረት በመስጠቱ የመንግስት ትኩረትና ሪፎርም እንዲደረግ የተደረገው ርብርቦሽ በ strategic leadership አንዱ የድል ምስጢራችን ተደርጎ ሊወሰድ ይገባል። የጥቃቅን ቀበሮች፣ የእፉኝቶች ሮሮ ኢትዮጵያን በገጠማት ጊዜ ባለፉት 2 ዓመት 3 ዓመት ያንን ተሸክሞ ማለፍ የቻለው፣ ያንን ተቋቁሞ ማለፍ የቻለው፣ እጃችን ላይ አማምተው ሰራዊቱን እንደ ጨው አማምተው የማይታሰብና logic ያልሆነ ሂሳብ ሰርተው ለጥቃት ሲቃጡ ያንን መመከት የቻለው መንግስት እንደዛ አይነት effort አሳድሮ እነሱ የሚስሉት መከላከያ ሳይሆን፣ እነሱ ሂሳብ የሰሩት አይነት መከላከያ ሳይሆን፣ የማያውቁት መከላከያ፣ የተሻለ መከላከያ፣ የዘመነ መከላከያ፣ ጀግኖች የሞሉበት መከላከያ፣ ብቃት ያለው መከላከያ፣ በቴክኖሎጂ የተካነ መከላከያ መፍጠር ስለተቻለ ሁሉን ነገር overcome ማድረግ ተችለዋል። ይሄ ተጨባጭ ነው። ሁለተኛው የድል ምስጢር ተደርጎ መወሰድ የሚገባው ራሱ የመከላከያ ተቋም ነው። የመከላከያ ተቋም እንዲህ አይነት opportunity፣ እንዲህ አይነት ድጋፍ ከመንግስት በተደረገለት ጊዜ ባገኘው መልካም አጋጣሚ ሁሉ አንድም ጊዜውን ሁለትም resource ን በመጠቀም መከላከያ የነበረበትን ሁኔታ ቶሎ ብሎ assess አድርጎ ያለበትን ደረጃ ካወቀ በኋላ ፈጥኖ ወደ ሪፎርም መግባቱ ሌላው የድል ምስጢር ነው። ራሱ የመከላከያችን command authority፣ Defense Command Authority ይህን ነገር aware ሆኖ ቶሎ ወደ ሪፎርም መግባቱ ሁለተኛው ነው የሚሆነው።
ወደ ሪፎርም ሲገባ በመጀመሪያ ዓላማ ነበር የተቀመጠው። ዓላማው አንደኛ መከላከያችን civilian oversight over the military ወይም ደግሞ social contract ያረጋገጠ፣ ተጠያቂነትና ኃላፊነት ያለበት፣ ችግሮችን በሩቁ ማስቀረት የሚችል፣ ሲገጥሙ ደግሞ ወዲያው tackle ማድረግ የሚችል፣ አቅሞችን ከጊዜ ወደ ጊዜ እየገነባ transformation የሚያረጋግጥ የሪፎርም ዓላማ ነው ዲዛይን ያደረገው። ጠላቶቻችንን ሽንፈት ያከናነቡ component ኦችን ትኩረት አድርጎ ነበር። የጦርነት አቅሞች ነው ብሎ ከሚያስቀምጣቸው component ኦች መካከል አንዱ military leadership ነው። ምክንያቱም ምንም ያህል ቴክኖሎጂ ቢኖርህ፣ ምንም ያህል ትጥቅ ብትታጠቅ፣ ምንም ያህል ሳይንስና ጥበብ ቢኖር፣ theories available ቢሆኑ፣ ተቋማት ቢኖሩህ፣ ጠንካራ በእውቀት ላይ የተመሰረተ አመራር የሚሰጡ፣ ሳይንስና ጥበብን የሚያውቁ፣ አገራቸውን የሚወዱ፣ እውቀት ያላቸው መሪዎች ከሌሉህ ቴክኖሎጂ ብቻውን ምንም ነው፣ ሎጂስቲክስ ብቻውን ምንም ነው፣ ሌሎች አቅሞች ብቻቸው ምንም ነው። በመሆኑም ምክንያት የ leadership ለውጥ ሲደረግ አንደኛ ኢትዮጵያ የብሔር ብሔረሰቦች አገር በመሆኗ ምክንያት ethnic issue ደግሞ ethnic balance issue የፖሊሲ ጉዳይ በመሆኑ ምክንያት ወደ መከላከያ ሰራዊት በየደረጃው የሚመጡ አመራሮች አንድም ethnic balance ን ታሳቢ ያደረገ፣ ይህን በደንብ ያረጋገጠ፣ ሁለተኛ ደግሞ merit ታሳቢ ያደረገ፣ ሁለቱን equivalently address ያደረገ አይነት አመራር ወደ ተቋሙ እንዲገቡ ነው የተደረገው። ይሄን ማድረግ ሽርሽር አልነበረም። ይሄን ማድረግ እንደ ሌሎቹ መስሪያ ቤቶችም ምናልባት ተመሳሳይ አልነበረም። Sacrifice የሚጠይቅ ነበር። መንግስት ይሄን direction ቢሰጥም እዛ ጋር ያለው አመራር እንደዚህ አይነት አመራሮችን ወደ ቦታ ለማምጣት፣ ወደ ስልጣን ለማምጣት በዘር የተኮለኮሉ ሰዎችን፣ ይሄን የማይመጥናቸው ሰዎችን ማንሳት ነበረ። አንዱም ሪፎርም ውስጥ የነበርኩኝ ሰው ስለነበርኩ የአለቆችን ተግዳሮት፣ የመሪዎቻችንን ተግዳሮት በእጅጉ አቅ ነበር። ገናም ብዙ እንጽፋለን። ይሄንን ተሸክሞ ነፍስ መስጠት ቢያስፈልግ፣ መስዋዕትነት መስጠት ቢያስፈልግ መንግስት direction አስቀምጧልና እንሰዋለን ብለው ጥቂት command authority ላይ ያሉ የተቋሙ strategic አመራሮች ይሄን measure ወስደዋል። ይሄ measure በመወሰዱ ምክንያት ቅድም ስል እንደነበርኩት።